ወደኋላ አልመለስላችሁም። ሰውን እምነተ ቢስ የሚያደርግ ክፉ መንፈስ እንደሆነ፣ ትዕቢተኛ የሚያደርግ ክፉ መንፈስ እንደሆነ፣ ተደባዳቢ የሚያደርግ ክፉ መንፈስ፣ አፍራሽ ነገሮችን የሚያፈርስ ቅናተኛ መንፈስ፣ ቅራኔን ፈጥሮ የሚያከር ክፉ መንፈስ እንደሆነ፣ ትንሽ ቅራኔ ትበቃዋለች። ያቺ ቅራኔን አግንኗት አግንኗት አክሯት በሰው መካከል ከፍተኛ ጸብ እንዲፈጠር የሚያደርግ ክፉ መንፈስ እንደሆነ፣ እንዲሁም ደግሞ ደፋርና ጨካኝ ሰውን እንደሚያደርግ አይተናል። ሰዎች ምንም ሳይሳሱ ለሕይወታቸው ራሳቸውን አደጋ ላይ እንኳ ያንን ነገር አደጋ ላይ እንኳን ቢሆን ያንን ነገር አደጋ ላይ የሚጥል እንኳን ቢሆን ያንን ነገር ከማድረግ ወይም እዛ ነገር ውስጥ ከመግባት ወደኋላ እንዳይሉ የሚያደፋፍር ጨካኝ የሚያደርግ ክፉ መንፈስ እንደሆነ ነው የምንመለከተው። አንድም ሰዎች አይታችሁ ከሆነ ወንድሞቼ እየያዙት ልጁን እየያዙት ኮቱን እየያዙት ቲሸርቱን እየያዙት ልቀቁኝ ካለቀቃችሁም ብሎ ሄዶ ገደል የሚገባ ሰው የለም። ገደል ውስጥ ሄዶ ዘው ብሎ የሚገባ ወይም ደግሞ ራሱን እሳት ውስጥ የሚከት ወይም ደግሞ መኪና እንዲህ ያለፈ እያለ አጠገባችሁ ላይ ዘሎ መኪና ውስጥ የሚገባ ማለት ነው። አንድም ይሄ የብሮሽኤል መንፈስ ያልተነቃበት ስራው ነው እና ደፋርና ጨካኝ አድርጎ ከመኖር ይልቅ ሞትን የሚያስመርጥ ክፉ መንፈስ ነው። በሌላ ቋንቋ ስነግራችሁ ማለት ነው። ከመኖር ይልቅ ሞትን የሚያስመርጥ፣ ልሙት የሚል፣ ህይወት ይብቃኝ የሚያስብል ሰዎች አንድም ህይወት በቃኝ ብለው ራሳቸውን የሚያጠፉበት ራሳቸውን የሚገድሉበት አንዱና ዋናው ምክንያት የብሮሽኤል መንፈስ አብራቸው ስላለ ነው ማለት ነው። ሌላው ደግሞ ሁከት ፈጣሪ እንደሚያደርግ ሁከት እንደሚፈጥር በቃ ትንሽ ነገር ካገኘ በዛች አማካኝነት ያናጋዋል፣ ማህበረሰቡን ሁሉ ይበጠብጣል ማለት ነው። ሁከት ፈጣሪ መንፈስ ነው። ጸብ ይፈጥራል ማለት ነው። እጅግ በጣም ቅርብ ናቸው እነኚህ ሰዎች። ትንሽ የሚያስደነግጥ ወይንም አሳሳቢ ነገር ያገኙ ጫፏን ይዘው ተውኝ እንዴት እንደሚያስጠላ እንደዛ የሚያስደርግ ክፉ መንፈስ ነው ማለት ነው። ሌላው ደግሞ ተሳዳቢ አዋራጅ ክፉ መንፈስ እንደሆነ፣ ተጨቃጫቂ የሚያደርግ ተከራካሪ፣ መንቻካ ግትረኛ የሚያደርግ ክፉ መንፈስ እንደሆነ፣ ሰው ሁሉ በቃ ስሜታዊና ችኩል እንዲሆን የሚያደርግ ክፉ መንፈስ፣ ተረጋግተን እንዳናስብ በለው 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 አድርገው ምተው ጭንቅላቱን በለው የሚያሰኝ ክፉ መንፈስ። ሰዎች ሲጣሉ አይታችኋል ወንድሞች? በለው በለው የሚል ነገር አለ አይደል? በቃ ኮቱን ብትይዙት አይተውም፣ እጁን ብትይዙት ገፍትሯችሁ ሄድና ይፈነክተዋል። ምን ያደርገው? እንደዚህ አይነት የሚያደርግ ክፉ መንፈስ ስሜታዊ የሚያደርግ ከተደረገ በኋላ ግን ጸጸቱ ጸጸት አይምሰላችሁ። ጸጸቱ ጸጸት አይደለም። ራሳችንን እስክንጠላ ድረስ ውይ ምን ሆኜ ነው ግን እንደዚህ አይነት ነገር ያደረግኩት ብለን እስክንማረር ድረስ የሚያደርግ ክፉ መንፈስ ነውና ስሜታዊ ችኩል የሚያደርግ ሞገደኛ ነዋ። ገና ስንነሳ ምንድን አለ ሞገደኛ የሚያደርግ አላለም? እንደዛ የሚያደርግ ክፉ መንፈስ ነው። በቃ በተለይ የጦርነት ነገር ሲሰማማ ይነሳል፣ በጣም ያንሰራራል። የጦርነት ነገር ሲሰማ፣ የጦርነት ነጋሪት ሲሰማ፣ ያዘው ያዘው አይነት ነገር ሽለላና ቀረርቶ ሲሰማ የብሮሼል መንፈስ ከፍተኛ ወኔ እንትን ሰውን ለማገዳደል ለማጨራረስ ከፍተኛ እንቅስቃሴ ላይ ነው የሚገኘው የዛን ሰዓት። ሌላው ደግሞ ወሬኛ እንደሚያደርግ መለያየትን የሚሰብክ መከፋፈልን መገነጣጠልን የሚወድ ክፉ መንፈስ ነው። እና ወንድሞቼ ይህንን በደንብ አድርገን ልንገነዘበው ይገባል። አሁን ያደረኩላችሁ ክለሳ ነው የሚባለው። ባለፈው ከተማርነው እንዳይጠፋን እንዳንረሳ መነሻችንን እንዳንተው እንዳንለቅ ከዛ አንጻር ነው እንጂ ተማምረነዋል ይህንን ትምህርት በሙሉ ያለፈው ጊዜ ማለት ነው። ከዛ ቀጠለ ነው የምንማማረው። ዛሬ ደግሞ የምንማረው የብሮሽኤል መንፈስ ያለባቸው ሰዎች መጨረሻቸው ምንድን ነው የሚለውን ነው የምንመለከተው። መጨረሻቸው በምን አይነት ሁኔታ ነው የሚያሳልፉት የሚለውን ነው የምንመለከተው። እህት ወንድሞቼ የብሮሽኤል መንፈስ ያለባቸው ሰዎች አብዛኛውን ጊዜ ቤታቸውና ኑሯቸው እስር ቤት ውስጥ ነው የሚሆነው። አብዛኛውን ጊዜ ማለት ይቻላል ኑሯቸው እስር ቤት ነው። በእስር ቤት ነው ጊዜያቸው የሚያሳልፉት። ምክንያቱም እነኚህ ሰዎች የሆነ እንከን አይጠፋባቸውም። ምንጊዜም ደግሞ በወንጀል ነክ ነገር የወንጀል ነክ ነገር ከህይወታቸው አይጠፋም። በሆነው ባልሆነው ነገር ብቻ የሆነ ያጠፉና ይታሰራሉ እስር ቤት። ወይ ሰው ገድለው ሊሆን ይችላል፣ ወይ ከሰው ጋር ተደባድበው ሊሆን ይችላል፣ ወይ ሰውን በጦር ወቅተው ብቻ የሆነ ጉዳት አድርሰው ተገኝተው ሊሆን ይችላል እና ኑሯቸው እስር ቤት ነው የሚሆነው። ወንጀል ከህይወታቸው አይታጣም። በያገኙበት ቦታ ስለሚደባደቡ፣ ስለሚጣሉ፣ ስለሚጨቃጨቁ፣ በማያገባቸው እየገቡ ስለሚያቦኩ እስር ቤት ነው በቃ የምታገኟቸው እነኚህ ሰዎች እስር ቤት አታጧቸውም። እና እንደዚህ አይነት ነገር ታገኛለህ። ሁለተኛ ደግሞ ህይወታቸው በመከራና በስደት የተሞላ ህይወት ነው የሚገፉት። ሌላው ደግሞ ደስታና እርካታቸውን በመንፈሱ የተነጠቁ ስለሆኑ በህይወት ዘመናቸው ደስታን ሳያጣጥሙ ኑሮ ያልፋሉ። ሌላውን ሰው ሰላም እንዳሳጡና ሰላም እንደነሱ ነው የሚኖሩት። በእነሱ ምክንያት ቤተሰብ እንደተረበሸ፣ በእነሱ ምክንያት ወንድም እህት ሌላ ችግር ውስጥ እንደገባ፣ በእነሱ ምክንያት ጎረቤት እንደተበጠበጠ፣ ጎረቤት ከቤተሰብ ጋር እንደተጣላ፣ በእነሱ ምክንያት ማህበረሰቡ እንደተናጋ፣ በእነሱ ምክንያት ሀገር እንደተረበሸች፣ በቃ እንዲህ ነው የሚሆነው ማለት ነው። ሌላውን ሰው ሰላም እንዳሳጡና ሰላም እንደነሱ ነው የሚኖሩት። ምንጊዜም የጠቡ መነሻ ማን ነው ሲባል እነሱ ነው የሚገኙት። ማን ነው የዚህ የጠቡ መነሻ ተብሎ ሲመረመር ምርመራ ሲካሄድ መጨረሻ ላይ እነሱ ሆነው ይገኛሉ። ሌላው ደግሞ ጦሳቸውንና መዘዛቸውን ለሌላ ሰው ያስተላልፋሉ። መዘዛቸው ማለት ነው። በተለይም ለሰላማዊ ሰው ያሻግራሉ ጦሳቸውን። በእነሱ ምክንያት ሌላ ሰው ይጎዳል። ሌላው በአብዛኛው ከምንም በላይ ደግሞ የሚያስገርመው የህይወታቸው ፍጻሜያቸው ወይም ደግሞ ሞታቸው ይገርማቸዋል። በሁከትና በአምባጓሮ መካከል በሚነሳ ግጭት ነው ህይወታቸው የሚያልፈው። በብጥብጥ መሃል ድንገት ይሞታሉ፣ ይገደላሉ፣ ወይ የሆነ ችግር ይደርስባቸዋል። በዛ አማካኝነት ወይ ተፈንክተው ወይ ተጋጭተው ይሞታሉ። በዛ ግጭትና አመጽ ውስጥ ማለት ነው። እና ሲሞቱ ደግሞ አብዛኛውን ጊዜ እነኚህ ሰዎች በሰው እጅ ሆነው ይሞታሉ። በሰው እጅ ሆኖ ግን በስለት ተቆራርጠው፣ በስለት ማለት ነው ተጨፍጭፈው ተቆራርጠው፣ በዱላ ተደብድበው፣ በጦር መሳሪያ ተመተው እንደዚህ በመሆን ነው በቃ ህይወታቸው የሚያልፈው። እንደባከኑ ማለት ነው። እንደባከኑ ልክ እንደዚህ ሆነው ይሞታሉ ማለት ነው። የአመፃ መንገድ እስኪጠፉ ድረስ መንፈሱ የተከተሉት የአመፃ መንገድ እስኪጠፉ ድረስ መንፈሱ በጣም ይፈታተናቸዋል። መጨረሻ ላይ በሰው እጅ ነው የሚጥላቸው። እግዚአብሔር ይገስጸው። እንደዚህ አይነት ክፉ መንፈስ ነው ብዙውን ጊዜ የሰው ልጅን ክፉኛ እያሰቃየ ያለው። እና አይታችሁ ከሆነ ወንድሞቼ አብዛኛው ህዝብ የሚረግፈው ኢትዮጵያ ውስጥ በምንድን ነው? በጦርነት ነው የሚረግፈው። እርስ በርስ በመገዳደል ነው የሚረግፈው። ይሄ የሚያሳየው እንግዲህ የአመፃና የሞት መንፈስ ምን ያህል እግር በእግር እየተከታተለ እንደሆነ ነው የምንረዳው ማለት ነው። ኢትዮጵያ ውስጥ ብቻ አይደለም፣ በዓለም ላይም ማየት ይቻላል። እንዲህ አይነት ነገር ነው። በአሁን ሰዓት ያለው ህዝብ ግፍ የሚመኝ ህዝብ ነው ያለው። በድንጋጤ ውስጥ ያለ ህዝብ ነው ያለው። ምን ያህል በብሮሼል መንፈስ እንደታጠረ ነው ህይወቱ የሚያሳየው። እና በክፋት የተሞላ ህብረተሰብ ነው የምናገኘው። ብዙ ብቻ ብዙ ማለት ይቻላል። የሚቀና፣ ነፍስን የሚገድል፣ ነፍሰ ገዳይ፣ የወንድምን ደም ተበቀል በሚል ሰበብ ደም መላሽ አይደለ? ከነስማችን ራሱ የሚታይ ደም መላሽ እየተባለ የምንጠራው ይገርማል። አስቡት፣ ያው ክርስቲያን ሆነን ማለት ነው። ማህበረሰባዊ ኑሯችን እንኳን ክርክር የተሞላበት እንዲህ አይነት ህይወት ውስጥ ነው ያለነው። ስለዚህ እህት ወንድሞቼ ከዚህ መንፈስ ለመዳን ምን እናድርግ? አሁን ወደ መፍትሄው እንሂድ። ስለ ብሮሼል መንፈስ ምንነት ተነጋግረናል። ብዙም ባይሆን ባጭሩም ቢሆን ተነጋግረናል። አሁን ምንድነው ታዲያ ለዚህ ክፉ መንፈስ መፍትሄው? እኔ እንዲህ አሁን ከዚህ በፊት አሁን ቅድም በተናገርኩት ምልክቶች መካከል ይሄ መንፈስ ውስጤ እንዳለ ከተረዳውኝ ምንድነው ማድረግ ያለብኝ?
በመጀመሪያ እህት ወንድሞቼ፣ መጀመሪያውም ድሮውንም እንዲህ አይነት ችግር ውስጥ የገባ ነው ከመንፈሳዊ ሕይወታችን ስለወጣን ነው። ከእግዚአብሔር ስለራቅን ነው። ከእግዚአብሔር ስለራቅን እንዲህ አይነት ችግር ውስጥ እንገባለን። ከእረኛዋ የተለየች በግ ፍጻሜዋ በጅብ፣ በአውሬ፣ በተኩላ መሰልቀጥ እንደሆነ ሁሉ እኛም እንዲህ አይነት ችግር በሕይወታችን ውስጥ የነገሰብን ለስም አጠራሩ ክብር ምስጋና ይግባው። በሞቱ ሞቶ በሞቱ ሞታችንን ያጠፋልን፣ እሱ ጨልሞበት እኛ ለእኛ ያበራልን፣ እሱ የእሾህ አክሊል ደፍቶ ለእኛ የብርሃን አክሊል ያዘጋጀልን፣ እኛን ሊያለብስ ፈልጎ እሱ በአደባባይ እርቃኑን የተሰቀለልን፣ እኛን ሊያበላን ሊያጠጣን ፈልጎ ስጋውን ቆርሶ ደሙን ያፈሰሰልን፣ ሐሞትን የጠጣ መድኃኔዓለምን ስለራቅነው ነው እህት ወንድሞቼ እንዲህ አይነት ችግር ውስጥ የገባ ነው። መጀመሪያውንም ማለት ነው ርቀናል። ከመድኃኔዓለም እቅፍ ስለወጣን ይህ ሁሉ አይነት ችግር ገጠመን። የእመኑኝ እህት ወንድሞቼ፣ ኢትዮጵያ ውስጥ እንዲህ አይነት መገዳደል ሊፈጠር የቻለው፣ ይሄ ሁሉ ሕዝብ እንደ ቅጠል ሊረግፍ የቻለው ሰው የሚዘራውን ያንኑ ያጭዳል ነው አይደል የሚለው መጽሐፍ። እስቲ የሐዋርያው ቅዱስ ጳውሎስ ላይ ተመልከቱ። ሰው የሚዘራውን ያንኑ ደግሞ ያጭዳል ነው የሚለው። ርቀን ነው፣ ከእግዚአብሔር ርቀን ነው። ርቀናል እኮ ከእግዚአብሔር። ብዙዎቻችን የምንመላለሰው በልማድ ነው። ይሄን ተናግሬዋለሁ ከዚህ በፊትም። ርቀን ስለኖርን፣ ከጾም ህይወት ስለራቅን፣ ከስግደት ህይወት ስለራቅን፣ ልክ ስግደት የስቅለት ዕለት ብቻ ይመስል ከስግደት ህይወት ስለራቅን፣ ስለማንጾም፣ ዓርብ ሮብን ጠዋት እየበላን፣ ገና ጾም ሲመጣ፣ የሐዋርያት ጾም ሲመጣ ይሄ የመነኩሴዎች ጾም ነው፣ ይሄ እኮ የካህናት ጾም ነው እያልን፣ ማን እንዳስተማረን አላውቅም፣ ብቻ የካህናት ጾም ነው የመነኩሴ ጾም ነው እያልን እየለያየን ራሳችን ጾሙን ከራሳችን ለማስወገድ ስንፈልግ እኮ ነው። እንደዛ የሚሉ አሉ። በነገራችን ላይ ምናልባት እናንተ ላትሉ ትችሉ ይሆናል፣ ግን እንደዛ የሚሉ አሉ። ይሄ የካህናት ጾም ነው፣ ይሄ የአባቶች ጾም ነው የሚል አለ። እንደዛ እያልን እየራቅን ጾምን ሸሽተን ልክ አንድ አቡነ ዘበሰማያት ጸልዩ ስንባል ብዙ እኮ አለ። ብዙ ሰው ጸሎት ጸልይ ከሚባል ይልቅ ቀኑ ሙሉ ስራ እየሰራ ዋል ቢባል ደስ ይለዋል። እስቲ ተነስና ሰይፈ ስላሴን አድረስ ጎሽ ሲባል ቀኑን ሙሉ ስራ እየሰራ ቢውል ደስ ይለዋል። ድንጋይ እየፈለጠ ቢውል ደስ ይለዋል። እርሻ እያረሰ ቢውል ደስ የሚለው ስንቱ አለ መሰላችሁ? ጸሎቴን ያህል ከባድ ሆኖበት ማለት ነው። እና ርቀናላ፣ ርቀናል። ስለ ራቅን እኮ ነው። ስጋ ወደሙን አንቀበል። ስጋ ወደሙ የሚቀበለው ሕፃናቱ ነው። ያው እኔ ስለማገለግል ስለማይ ነው። ብዙም ጊዜ እስመ ኃያል አንተ ሲባል ሕፃናት ነው የሚቆርቡት። ወጣቱስ የት አለ? የለም። ወጣቱ ያለው ሺሻ ቤት፣ መጠጥ ቤት፣ ጋንጃ ቤት፣ አሽሽ እዛ እያጨሰ ነው የሚገኘው። ጫት እየቃመ ነው የሚገኘው። ዝሙት እየዘሞተ ነው የሚገኘው ወጣቱ ማለት ነው። የለማ፣ የሚቆርበው ሕፃናቱ ነው። እናት እንኳን ልጇን ታቅፋ ልጇን አስቆርባ እሷ ግን ስጋ ወደሙን ተጋፍታ ነው የምትሄደው። ልክ የክርስቶስ ስጋና ደም የተዘጋጀው ለሕፃናት ብቻ ይመስል እንደዛ ነው የሚመስለው ወንድሞቼ። እና አልቆረብንም። ከዛ በኋላ ታመምን፣ መናፍስቶቹ ውስጣችን ገቡ፣ ተመቻቸንላቸዋ። ስላልጾምን፣ ስላልጸለይን፣ ስላልሰገድን ውስጣችን ገቡ መናፍስቶቹ፣ ሰለጠኑብን፣ ጭንቅላታችን ያዙ። ትምህርት ቤት ብንገባም ትምህርት እንዳንማር አይምሯችንን አይነ ጥላው ጭንቅላታችን ላይ ቁጭ ብሎ ድፍንፍን አደረገብን። ትምህርት እንዳንማር ከየት ይምጣ? Maths ኡ፣ ፊዚክሱ፣ ባዮሎጂው፣ ኬሚስትሪው እንዴት ብሎ ይግባን? አይነ ጥላው ቁጭ ካለ እንዴት አድርገህ ትማራለህ? እንዴት አድርገሽስ ትማሪያለሽ? ደፈነዋ ጭንቅላታችንን። ይሄ መንፈስ ደግሞ ማስወገድ የሚቻለው አንድና አንድ ክርስቶስ ለስም አጠራሩ ክብር ምስጋና ይግባው በመጽሐፍ ቅዱስ እንደተናገረው እንዲህ አይነቱ አይወጣም ከጾምና ከጸሎት በስተቀር። እንደዛ አይደል ያለው እህት ወንድሞቼ? ከጾም ከጸሎት በስተቀር አጋንንት አይወጣም እኮ ነው ብሎ የተናገረው ክርስቶስ። ስለዚህ እኛ ትምህርት ቤት ገባን፣ ሳንጾም ሳንጸልይ ሳንሰግድ ጾም ጸሎት ስግደት ሳንጀምር ትምህርት ቤት ገባን። አይነ ጥላው ቀድሞናል። ጭንቅላታችን ላይ ቁጭ ብሎ ደፍንፍን። ስራ ጀመርን። ሰላቢው መተት እንዴት አድርጎ ያሰራን። ቲሸርት መግዣ እስክናጣ ድረስ ይገርማቸዋል። ቲሸርት መግዣ አረብ ሀገር ሆነው ይሰራሉ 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 ይሰራሉ፣ ጠብ አይልም ጠብ አይልም። አንድ ሰው ጉድ እስኪላቸው ድረስ አሉ። እህት ወንድሞች አረብ ሀገር ላይ ያሉ አሉ። ሰላቢው ከስር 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 ይሰልብባቸዋል ገንዘቡን ለእናት አባቶቻቸው እንኳን መድረስ እስካይችሉ ድረስ ማለት ነው። እናት አባቶቻቸውን እንኳን 9 ወር ከ5 ቀን ጸንሳ አምጣ የወለደቻቸውን እናታቸውን ማልበስ እስኪሳናቸው ድረስ ማለት ነው። ወጥቶ ወርዶ ላቡን አንጠፍጥፎ ያሳደጋቸውን አባታቸውን ማልበስ እስኪሳናቸው ድረስ አስቡት። አይደለም ለቤተሰባቸው ለራሳቸው እንኳን መሆን እስኪያቅታቸው እስረኛ ያደረጋቸው ስንት እህት ወንድሞች አሉ። ለምን ይሄ ሁሉ ለምን ተከሰተ? አንጸልይማ። ከጾም ከጸሎት ከስግደት ሕይወት ስለራቅን እኮ ነው። ከእረኛው ተለየን። ከእረኛው የተለየች በግ ፍጻሜዋ በጅብ መበላት ነው። እኛም ያው ለመናፍስቱ አሳልፈን ተሰጠን። ስለዚህ እህት ወንድሞቼ አሁንም መመለሻችን ምንድን ነው? ንስሐ መግባት፣ ንስሐ መግባት። ቤተ ክርስቲያን ዕለት ዕለት ልጆቼ ንስሐ ግቡ፣ ንስሐ ግቡ፣ ከኃጢአት ተመልሳችሁ ወደ እግዚአብሔር ቅረቡ ሁሌ ትላለች። ይህንን ነው የምንሰማው። ንስሐ መግባት የመጀመሪያው መንገድ ንስሐ መግባት ነው። ከዛስ ስጋው ደግሞ መቀበል። አጥፍቻለሁ ጌታዬ፣ እባክህ መድኃኔዓለም ይቅር በለኝ፣ ድሮም ከአንተ በመለየቴ ነው ይሄ ሁሉ ችግር የገጠመኝ። አሁን ግን በቃኝ በቃኝ፣ መድኃኔዓለም ሆይ በቃኝ፣ የዓለም ሕይወትስ አሁን በቃኝ። ከአንተ ከተለየው ኑሮ አይደለም ሞት ነው። ከአንተ የተለየ ሕይወት ሞት እንጂ ኑሮ አይደለም፣ ሕይወት አይደለም። መድኃኔዓለም ሆይ ቀሪውን ጊዜ ግን ከአሁን ሰዓት ጀምሮ የአንተ ጊዜ ነው፣ ለአንተ አሳልፌ ሰጥቻለሁ። እባክህን የጠፋው በግ ነኝና ወደ በረት አግባኝ ማለት አለብን። እውነት ነው። የጠፋው በግ ነኝና ወደ በረት አግባኝ። ያኔ ወደ በረቱ ሲያስገባን ጠላቶቻችንን አይቀጡ ቅጣት መቅጣት እንችላለን። ገንዘባችንን ሲሰልብብን የነበረው መንፈስ በተራችን ዋጋውን መስጠት ይቻላል። እልም ያለ እንደውም ገንዘባችንን እስከ ማስመለስ ድረስ ያጠፋብንን እስከ ማስተካከል ድረስ እንደርሳለን። ጎበዞች ከሆንን ማለት ነው። አስቀድመን ንስሐ እንግባ፣ ንስሐ እንግባ፣ ስጋ ወደሙን እንቀበል። ከዛስ ቋሚ የሆነ ጾም፣ ጸሎት፣ ስግደት እንያዝ። ቋሚ የሆነ ጾም፣ ጸሎት፣ ስግደት። በነገራችን ላይ እህት ወንድሞቼ ይህንን ነገር ማድረግ ከአጋንንት እስራት ለመፈታት ብቻ አይደለም ይጠቅመን፣ ከዘላለም ሞት ለመዳንም ይጠቅመናል። ከገሃነም እሳትም ለመዳን ይጠቅመናል። ብዙዎች እህት ወንድሞች ምን እናንተ እዚህ አጋንንትን ለማስወጣት ብላችሁ ነው እንዴ የምትጾሙት፣ የምትጸልዩት፣ የምትሰግዱት እያሉ ይተቹናል አይደል? እህት ወንድሞች አጋንንትን እኮ ይውጣልኝ ብላችሁ ብትጾሙም ብትጸልዩም ብትሰግዱም አጋንንት አይወጣላችሁም እያሉ ይተቹአሉ። ብዙዎች ይተቻሉ። አትሸወዱ በሏቸው። እንዲህ እያሉ የሚሰብኳችሁን ሰዎች አትሸወዱ በሏቸው። ምንም እንኳን በሉ ለውሻ መምቻ ብዬ ዱላ ባልይዝም ለመንገድ መምሪያ ብዬ የያዝኳት ዱላ ከውሻ ንክሻ ትታደገኛለች ብላችሁ መልሱላቸው። ለውሻ ንክሻ ብዬ ከውሻ ለመከላከል ብዬ ዱላዋን ባልይዛትም ለመንገድ መምሪያ ብዬ የያዝኳት በትር ከውሻ ንክሻ ትታደገኛለች በሏቸው። እውነት ነው ወንድሞቼ፣ ምንም እንኳን ለመንግስተ ሰማያት መውረሻ፣ ለኃጢአት ድል መንሻ፣ ለኃጢአት ማስተሰሪያ ብለን ጾም፣ ጸሎት፣ ስግደት ባንጀምርም አጋንንትን ድል ለመንሻ ብለን የያዝነው ጾም፣ ጸሎት፣ ስግደት፣ ምጽዋት ለመንግስተ ሰማያት መግባት አበቃናለች። ይሄ ምንም ጥርጥር የለውም። ምክንያቱም አንድ ነዋ።
መንግስተ ሰማያት መግባውም ያው እዛው ጾም፣ ጸሎት፣ ስግደት ነው። አጋንንትንም ድል መንሻው ጾም፣ ጸሎት፣ ስግደት ነው፣ ምጽዋት ነው። ሌላ ነገር የለውም። መጽሐፉ ደግሞ የሚለው የጾመ የጸለየ የሰገደ መንግስተ ሰማያት ይገባል ነው ያለው። እና ይሄንን ማድረግ አለብን ማለት ነው። ቋሚ የሆነ ጾም፣ ጸሎት፣ ስግደት መጀመር አለብን። ጸሎት ስል ግን እህት ወንድሞቼ፣ ጸሎት ስል ብዙዎች በቸልተኝነት ነው የሚጸልዩት። በቸልተኝነት ቅር እያላቸው እያስጠላቸው በቃ እንደው ግዴታ ሆኖባቸው ነው እንጂ ባይጸለይስ የሚል ሀሳብ በሕሊናቸው እየተንጸባረቀባቸው ማለት ነው። የግድ እህት ወንድሞቼ ጸሎት ስንጸልይ በጣም በትጋት መሆን አለበት። ለጸሎት ስንቆም በእሳት ፊት እንደ ቆምን ያህል በጥንቃቄ መሆን አለበት። እውነት ነው፣ የቆምነው እሳት በሆነው በክርስቶስ ፊት ነው የቆምነው። አናየውም እንጂ እኮ መድኃኔዓለም ከፊታችን አለ። እህት ወንድሞች አትጠራጠሩ። ለጸሎት ስንቆም እኮ ጸሎት ስንጸልይ የእውነት አናየውም እንጂ መድኃኔዓለም ከፊት ለፊታችን ቆሟል። እልፍ አእላፋት ቅዱሳን መላእክት ዙሪያችንን አጥረዋል አጥረዋል እኮ አናያቸውም። ግን ያለን አይን ስጋዊ አይን ስለሆነ በአይን አናያቸውም፣ ግን አሉ። አትጠራጠሩ እህት ወንድሞቼ አሉ። መድኃኔዓለም ከፊታችን አለ፣ ጸሎታችንን ሊቀበል የሌለበት ቦታ የለም፣ እሱ አለ። እኔ አንድ ታሪክ አስታውሳለሁ። የእመቤቴን ታምር ነው የሰማሁትና ለእናንተ ጥሩ ትምህርት ይሆናችኋል ብዬ ነው። አደራ ይህንን የምነግራችሁ ጸሎት እንዳታስታጉሉ ነው። አደራ አደራ፣ በማምላክ ስም የጀመራችሁ ጸሎት ካለ እባካችሁ እንዳታስታጉሉ። ምክንያቱም እመቤታችን ያንን ጸሎት ለመቀበል ትወርዳለች፣ ከሰማይ ወርዳ ከፊታችሁ ትቆማለች። ይህንን የሰማሁት መቼ ምን ላይ ነው? የሆነ አንድ ታላቅ የእግዚአብሔር ሰው ነበር እና ንጹሕ ልብ ነው ያለው። ስዕል አድኖ አዘጋጀና ለእመቤቴ ምን ላድርግ አለ። እለቱ እንትን ነው፣ ወርሃ ጽጌ ነው። ወርሃ ጽጌ ማለት ልክ እመቤታችን የተሰደደችበት እለት የሚታሰብበት አሁን ያለፈው ማለት ነው። ከመስከረም 26 ጀምሮ እስከ ህዳር 6 ድረስ የሚከበረው ጾም ጽጌ ጾም የምንለው ወቅት ማለት ነው። የዚህ ሰዓት እሱ እመቤቴን እጅግ አድርጎ ስለሚወዳት ልቡ ላይ ስለተሳለችበት ለእመቤቴ ምን ላድርግ በዚች ቀን በዚህ ወርሃ ጽጌ ምን ላድርግላት ብሎ ተጨነቀ። ከዛ የሚያደርገው ቢያጣ ቆይ አለና 50 ጽጌረዳ አዘጋጀ። 50 ጽጌረዳ አዘጋጀና ይችን 50 ጽጌረዳ ጎንጉኜ በስዕሏ ላይ እንደ አክሊል አደርግላታለሁ አለ። አስቡት፣ ፍቅሩን መግለጫ እኮ ነው። ከዛ 50ውን አበባ ጎነጎነና የስዕሏ ራስ ላይ የለም እሱ ላይ ጎንጉኖ አስቀመጠ። በቃ ሁሌ እንዲህ ማድረግ ጀመረ፣ በየጊዜው ማለት ነው። እንዲህ ማድረግ ጀመረ። እሱ ፍቅሩን መግለጹ ነው እንግዲህ። ከዛ አንድ ቀን ወርሃ ጽጌ ያልፋል እንግዲህ በጋ ይመጣል። በጋ ሲመጣ የጽጌ የለም፣ የጽጌ አበባ ይታጣል፣ ይጠፋል፣ የለም። እና ወይኔ ምን ላድርግላት ለእመብርሃን አለ። ግራ ገባው፣ ጨነቀው። አይ አለ በቃ የእሱን ፋንታ እመቤቴ ሆይ የእሱን ፈንታ 50 በሰላመ ቅዱስ ገብርኤል እደግማለሁ አለ። በሰላመ ቅዱስ ገብርኤል ማለት አባታችን ሆይ ጸልየን አሁን አባታችን ሆይ በሰማያት የምትኖር ብለን ከዛ እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ምንላት ማለት ነው። እሷን ጸሎት በቃ 50 ጊዜ ጸልያለሁ በየቀኑ ብሎ ቃል ገባላት ለእመብርሃን ማለት ነው፣ ለአዛኝቷ ለወለላይቱ ድንግል ማርያም። ከዛ በኋላ እሷን ሳያቋርጥ ዕለት በዕለት መጸለይ ጀመረ። ይጸልያል ይጸልያል። አንድ ቀን ይችን ጸሎት ረስቶ ጉዞ መጓዝ ጀመረ። ረስቷት ጸሎቷን ማለት ነው። ከዛ በኋላ ረስቷት መንገድ ላይ ሲጓዝ ልክ ትዝ አለችው ጸሎቷ። ረስቷት ለካ መንገድ እየሄደ ነው። ወይኔ ለእመብርሃን የገባሁላትን ቃል ኪዳን ወይኔ አለና መንገዱን መጓዙን አቆመና ወደ አንድ ጥሻ ቦታ ወይም ደግሞ ጠጋልና ወደ ጫካ አካባቢ ተንበረከከና በሰላመ ቅዱስ ገብርኤል መልአክ መድገም ጀመረ። እመቤቴ ቅድስት ድንግል ማርያም ወይ በመልአኩ እያለ ማለት ነው። በመልአኩ በቅዱስ ገብርኤል ሰላምታ ማለት ጀመረ።
ሽፍቶች ይገርማችኋል፣ ሽፍቶች እሱን ለመግደል ንብረቱን ለመዝረፍ ከፊት ለፊቱ እየመጡ ነበረ። አጋጣሚ ነው እንግዲህ። ከዛ እሱ ወደ ጫካ ጠጋ ሲል ተንበርክኮ ሲጸልይ ሽፍቶቹ ይመለከቱታል በሩቅ። ከዛ በኋላ እሱ በሰላመ ቅዱስ ገብርኤል መልአክ አንድ ሲደግም ለስም አጠራሯ ክብር ምስጋና ይግባት የምንወዳት እመብርሃን ከፊት ለፊቱ ቆማ አንድ በሰላመ ቅዱስ ገብርኤል ሲደግም፣ ማለትም አንድ እመቤታችን ቅድስት ድንግል ማርያም ሆይ ጸሎት ሲደግም ከአፉ ጽጌረዳ ይወጣል። ከአፉ ተመልከቱ፣ ከአፉ ጽጌረዳ ሲወጣ ያችን ጽጌረዳ ከአፉ ላይ ትቀበልና በክንዷ ትታቀፋለች እመብርሃን። ከዛ 50 እመቤታችን ቅድስት ድንግል ማርያም ሲደግም 50 ጽጌረዳ በክንዷ ታቀፈች። ከአፉ እየተቀበለች እመብርሃን ከአፉ እየተቀበለች ተቀበለችና ተሸክማ ወደ ሰማይ አረገች።
አየሽ እና ከሌሎም ቀይረዋል ማለት ነው።
እሱም ባርከው ወደ ሰማይ አረገች። ከዛ ሽፍቶቹ በሩቅ ሆኖ ይሄን ይመለከታል። ጉድ ብለው ተመልክተው የዚህ ሰዓት እሱ ጸሎቱን ሲጨርስ ጠብቀው እሱ ለመዝረፍ የመጡት ሰዎች በሱ ፍቅር ተማርከው አንተ አንተ ማናት ቆይ ያችኛዋ አሉት። ማን ስለምንድን ነው የምታወሩት አላቸው። ጸሎት ተንበርክከው ስታደርግ እኮ ከአፍ የሆነ ጽጌረዳ ይወጣል፣ ይህ ጽጌረዳ አበባ ይወጣል። ከዛ የሆነች ሴት ከፊት ለፊት ቆማ ጽጌረዳውን አበባ ከአፍ ስትቀበል እኮ አየን አለ። እሱም ገረመው፣ እመብርሃንን አመሰገናት፣ በጣም ደስ አለው። እነሱም ባዩት ነገር እየተደነቁ አለፉ ይባላል። ከዚህ የምንማረው ወንድሞቼ ምንድን ነው? እስቲ አስቡት። ውዳሴ ማርያም የምንደግመው ማን ነው የሚቀበለው ያንን ጸሎት? እመብርሃን እኮ ናት መታ። አርጋኑን እንደግማለን። ያንን አርጋኑን ጸሎት የምትቀበለው ማን ናት? እመብርሃን እኮ ናት። አስቡት። አቋርጠን የተኛንበት ጊዜ የለም እህት ወንድሞቼ፣ ያቋረጥንበት ጸሎቷን ያስታጎልንበት እናስበት ወንድሞቼ። ውዳሴ ማርያሟን ያስታጎልንበት ቀን፣ መልካ ኪዳነ ምሕረት ያስታጎልንበትን ቀን፣ ሰኔ ጎልጎታዋን ያስታጎልንበት ቀን ትዝ ይበለን እስቲ። ወይኔ እመቤታችን አሳዝነናት ይሆን? እሷም ጸሎታችን ለመቀበል መታ አዝና ሄዳ ይሆን? እናስበት ወንድሞቼ። ስለዚህ መቼም ቢሆን ጸሎታችን ማስታጎል የለብንም። መልካ ሚካኤልን ስንደግም እኮ ቅዱስ ሚካኤል ይመጣል ከፊት ለፊታችን። ድርሳኑን ስንደግም እኮ የደገምነውን ጸሎት ተሸክሞ ይሄዳል፣ ወደ ሰማይ ያርጋል እኮ። የቅዱስ ገብርኤልን ድርሳንና መልክ ስንደግም እኮ ቅዱስ ገብርኤል ይመጣና ያንን ጸሎታችን ከአፋችን ተቀብሎ እኮ ይሄዳል። ስለዚህ ወንድሞቼ አደራ የጀመርነው ጸሎት ካለ እባካችሁ ስለመብርሃን እንዳናስታጉል አደራ። ሌላው ደግሞ አንድ ነገር የምነግራችሁ ምንድን ነው፣ ጸሎት ብቻ ግን አይደለም፣ ስግደቱ ራሱ መስዋዕት ነው። ስግደቱን ራሱ የሚያሳርጉ መላእክት እኮ አሉ። እኛውን ዛሬ ለአብ እሰግዳለሁ፣ ለወልድ እሰግዳለሁ፣ ለመንፈስ ቅዱስ እሰግዳለሁ እያለን እንሰግዳለን አይደል? በከንቱ ያባከናት እንዳይመስላችሁ። ይቺ ስግደት የወደቅናት መነሳት ትቆጠራለች በመላእክት ዘንድ። ተቆጥራና ተሰፍራ ነው ወደ ሰማይ የሚያሳርጓት መላእክት። 40 ከሰገድን 40ዋን ይዘው ይሄዳሉ። 40ዋን ስግደት ይዘዋት ይሄዳሉ። 120 ከሰገድን 120ዋን ይዘው ይሄዳሉ። 1000 ከሰገድን 1000ዋን ይዘዋት ይሄዳሉ።
ዝም አትልማ።
እንዲሁ
ምንድን ነው የምትመክሩብን? እነዚህ ውሾች የሆነ ቃጠሉን እኮ እኛ ለፍላፋ።
እግዚአብሔር ይገስጸን። እየሰማችሁ ነው አይደል ወንድሞች? 1000 ስግደት ከሰገድን 1000ዋን ስግደት ሰፍረውና ለክተው ይዘው ይሄዳሉ ወደ እግዚአብሔር። ልክ እንደ መስዋዕት ያቀርባሉ ለእግዚአብሔር። እኛስ ስንት እየሰገድን ይሆን? ስንት መስዋዕት እያሳረግን ይሆን? እህት ወንድሞቼ፣ እውነት ጉልበታችንን ሰስተን 28 ከሰገድኩኝ ይበቃኛል፣ ምን 12 ከሰገድኩኝ ይበቃኛል ብለን ሰስተን እየሰገድን ጉልበታችንን መላእክት ያችን ብቻ ስግደት እያሳረጉልን ይሆን?
አሁን ሲበቃ ተቀየረ ማለት ነው። እና እንደዛ ካደረግ እንደዚህ።
እህት ወንድሞቼ ከልቤ ነው የምነግራችሁ፣ የእውነት እንዳንሰስት ጉልበታችንን አደራ በማምላክ ስም። ይቺ አሁን እየወደቅን እየተነሳ የምንሰግዳት ስግደት በኋላ ክንፍ ሆና የእሳት ባህሩን ታሻግረናለች። አሁን በሕይወታችን እያለን አጋንንትን ከማስወጣት አሳልፋ አልፋ የእሳት ባህርን ለመሻገር ትረዳናለች። አትጠራጠሩ።
ያችን የእሳት ባህር ማንም አይሻገራትም። ዛሬ የጾመ የጸለየ የሰገደ ነው የሚሻገራት። ማንም አይሻገራትም። ካህን በሉት፣ ጳጳስ በሉት፣ ዲያቆን በሉት፣ ዘማሪ በሉት፣ ሰባኪ በሉት፣ ካልጸለየ፣ ካልጾመ፣ ካልሰገደ ያችን የእሳት ባህር አይሻገራትም። እመኑኝ አይሻገራትም። ስለዚህ እህት ወንድሞቼ እግዚአብሔር አምላክ አናየውም እንጂ አጠገባችን ጋር መልአክ አስቀምጦልናል። ጠባቂ መልአክ አስቀምጦልናል። እኔ ጋር አንድ ጠባቂ መልአክ አለ፣ ግን አላየውም። ስራመድ አብሮኝ ይሄዳል። ስተኛ እሱ አብሮ ይቆማል ሊጠብቀኝ፣ ያለ ጊዜ እንዳልወሰድ፣ ያለ ጊዜ እንዳልሞት እኮ ነው። ወደ ትምህርት ቤት ሲሄድ አብሮኝ ይሄዳል። ወደ ንግድ ሲሄድ አብሮኝ ይሄዳል። ስቀመጥ ስነሳ አብሮኝ ነው ያለው። አስቡት፣ ይሄ መልአክ ልክ ሰርክ ማታ ላይ ስንደርስ ጠባቂ መልአክ እኮ ይታዘዝና ከእግዚአብሔር ዘንድ ያ ጠባቂ መልአክ ቀኑ ሙሉ ጠብቆን ማታ ወደ እግዚአብሔር ይሄዳል። ሲሄድ የያዝነውን ፍሬ የጾም የጸሎት ስግደት የስግደት ፍሬ ይዞ ተሸክሞ ነው የሚሄደው። ከዛ ወደ ፈጣሪ ወደ መድኃኔዓለም ይቀርብና አቤቱ ጌታዬ ጠብቅ ያልከኝ ነፍስ እኮ ይኸው የስግደት ፍሬ መስዋዕት አቅርባላለች፣ ይኸው ተቀበላት መድኃኔዓለም እያለ እኮ ይሰጠዋል እኮ ለመድኃኔዓለም። ጸሎት ጸልየን ከሆነ አቤቱ መድኃኔዓለም ጠብቅ ያልከኝ እኮ ነፍስ ይኸው ይሄንን የጸሎት ፍሬ አቅርባላለች ተቀበላት ይላል እኮ። እህት ወንድሞቼ እኛ ምን ያህል መስዋዕት አቅርበን ይሆን? ወይስ ተኝተን እያደርን ያለ ነው? ተኝተናል። እህት ወንድሞቼ በእውነት በራሳችን እንፈር። የሆነ መጽሐፈ ገነት ላይ ያነበብኩትን ላጫውታችሁ። መጽሐፈ ገነትን ያነበብኩት ነገር አለ። ምንድን ነው ያነበብኩት? አንድ ጠባቂ መልአክን አንድ የበቃ አባት ያየዋል። ያ ጠባቂ መልአክ ምንድን ነው? የሆነች ኃጢአተኛ ነፍስ ነበረች። ያቺ ኃጢአተኛ ነፍስ አትጾምም፣ አትጸልይም፣ አትሰግድም። በቃ ስትዘሙት ነው የምትውለው፣ ስትዘፍን ነው የምትውለው፣ ስትደንስ በቃ ትደንሳለች፣ ትዘሙታለች፣ ከሰው ጋር ትጣላለች፣ ትከራከራለች፣ ትበሳጫለች። የዚህ ሰዓት ጠባቂው መልአክ እሷን እያየ ሲያማርርባት አየ። አስቡ ሳሉት እህት ወንድሞቼ፣ ያማርርባታል። አንቺ ነፍስ ጓደኞቼ ብዙ ነፍሳቶች የብዙ ነፍሳቶችን የሚጠብቋቸውን ሰዎች የጸሎት ፍሬያቸውን የስግደት ፍሬያቸውን ይዘው በመድኃኔዓለም ፊት ሲያቀርቡ እኔ ግን ባዶዬን አፈርኩኝ ይላል። ጠባቂው መልአክ እኮ ነው። እኔ ግን ስለ አንቺ ባዶዬን አፈርኩኝ። ጓደኞቼ የሚጠብቁትን መልአክ የሚጠብቋቸውን የሰዎችን ነፍሳት የጸሎት ፍሬያቸውን በመድኃኔዓለም ፊት ሲያቀርቡ አንቺ ግን አትጾሚም፣ አንቺ ግን አትጸልይም፣ አንቺ አትሰግጂም፣ እኔ እሺ የአንቺ መስዋዕት ምን ይዤ ላቅርብ በመድኃኔዓለም ፊት እያለ በእሷ ሲያማርር አየ። እኔ በጣም ነው ለራሴ የገረመኝ። ወይኔ በጣም ነው ያዘንኩት የእውነት። ይሄን ሳነብ መጽሐፈ ገነት ላይ ታነቡታላችሁ፣ ታገኙታላችሁ። እና ያማርርባታል። እንደው እግዚአብሔር ወደ አንቺ ከሚልከኝ ይልቅ አለ መልአኩ፣ ወደ አንቺ ከሚልከኝ ይልቅ ተራራ አፍርስ ብባል ይሻለኛል አለ። ይሄን ያህል ድረስ ነው እንግዲህ ጠባቂ መልአክ እያማረርን ያለ ነው። እህት ወንድሞች፣ እስቲ እናስደስታቸው ጠባቂ መልአኮቻችንን፣ አጠገባችን ያሉትን መላእክት እናስደስታቸው። እስቲ የለየለት ስግደት እንስገድና እናስደስታቸው። በእውነት በእኛ እንዴት እንደሚደሰቱ። የኔ ነፍስ ይሄን ያህል ሰገደች ዛሬ እኮ ነው የሚሉት፣ ይደሰታሉ። የኔ ነፍስ ዛሬ ይሄን ያህል ጸሎት ጸለየች፣ የኔ ነፍስ ይሄን ያህል ስግደት ሰገደች። ደስ እያላቸው ወደ ፈጣሪ ፊት ይቀርባሉ። አቤቱ ጌታዬ ጠብቅ ያልከኝ እኮ ነፍስ ይሄን ያህል እኮ ስግደት ሰገደች፣ ይሄው ለአንተ ይሄን ያህል መስዋዕት አቀረበች፣ ተቀበላት የኔ አምላክ እያሉ ነው የሚያቀርቡት። ምንም ሳንጸልይ ከዋልንስ እያዘኑብን ነው የሚሄዱት። ሌሎቹ ሲሽቀዳደሙ የኛ መልአክ ደግሞ አሳፍረ ነው በእኛ ምክንያት አፍሮ ዳር ዳር ይቆማል። በቃ ሌሎቹ ሲያቀርቡ እሱ ቆሞ ያለ። ወይኔ በጣም ነው የሚያሳዝነው ወንድሞቼ ከምር። ይሄንን ብናውቅ ኖሮ እንዴት አድርገን ለጥምቀት ያልሆነ ቀሚስ ይበጣጠስ ነው አይደል የሚባለው? ለስግደት ያልሆነ ጉልበትን ምን እንበለው ወንድሞቼ? ጉልበታችንን እኮ ይኸው አረቦቹም እየወሰዱብን ነው። ለአረቦች ቀኑን ሙሉ እየሰራን እየዋልን አይደል? ምን አለበት ለስግደት ጉልበታችንን ብናባክን? ምን አለበት ብናወጣ? ይኸው ጊዜያችንን በቲክቶኩ እያሳለፍን አይደል? በዘፈኑ በዩቲዩቡ ምንም ከንቱ ወሬ ለማዳመጥ እኮ ነው። ይሄ ብላሽ የሆነ መልካችን ለማሳየት ጠፊ ነገ ምስጥ ለሚበላው ምስጥ ነው የሚበላው እኮ። ትናንት የነበሩ ዛሬ ወዴት አሉ? ስንት በመልክ የምንመጻደቅ ከሆነ ስንት መልከኞች ተነስተዋል እስከ ዛሬ ድረስ፣ ስንት ደመግቦች ተነስተዋል። ዛሬ ግን የት ነው ያሉት? የት ነው ያሉት ወንድሞቼ? መቃብር ውስጥ እኮ ነው ያሉት። ነፍሳቸው የኔ ሲኦል ናት ያለችው በሰሩት ኃጢአት። ምን ጠቀማቸው? ያ ደም ግባታቸው ምን ጠቀማቸው? እህት ወንድሞቼ ምንም። ትናንት ጎበዝ የነበሩት፣ ትናንት ኃያላን የነበሩት፣ ትናንት ሀብታሞች የነበሩት ዛሬ አሉ? እስቲ ሀብታም ሀብታም ይባላል። ከሰለሞን የሚበልጥ ሀብታም አለ? መጽሐፍ ቅዱስ ላይ እንደ ሰለሞን ያለ ሀብታም አልተነሳም ነው የሚባለው። ጠቢቡ ሰለሞን ማለት ነው። ወይኔ በሱ ጊዜ እኮ ወርቁ ብሩ እንደ እንትን ነው፣ እንደ ቅጠል እንደ ድንጋይ ነበረ፣ እንደ ድንጋይ ነበረ። ግን ምን ጠቀመው? አሁን አለ ጠቢቡ ሰለሞን በህይወት አለ? የለም፣ የለም። መቃብሩን ኢየሩሳሌም ነው የምታገኙት። ስለዚህ ወንድሞቼ እኛም ነገ መሞታችን አይቀርም። አጋንንት ይሄን ያህል እየተጣደፉ የሚያሳስቱን በኃጢአቱ ዓለም ውስጥ የሚከቱን ወደው እንዳይመስሏችሁ። እቺ የማታልፈውን ነፍሳችን ይዘው ሲኦል ለመግባት ነው። ሩጫ ላይ ነው ያለው ዲያብሎስ፣ እየተሯሯጠ ነው። በዛር በኩል እየተወለደ አብሮ አይነ ጥላ ሆኖ የቡዳ መንፈስ ሆኖ አይናችን ላይ እየተቀመጠ ይህን ሁሉ ስራ ላይ የሚጣደፈው ለምን ይመስላችኋል? ይህችን ውድ የሆነችውን ህይወታችንን ለመንጠቅ እኮ ነው። እኛ ግን ተኝተናል፣ ተኝተናል እህት ወንድሞቼ። መድኃኔዓለም ግን ከዛሬ ነገ ልጄ ትመለሳለች ብሎ ልክ እናት ልጇን ጦር ሜዳ እንደላከች ልጇን ጦር ሜዳ ልካ ደጅ ደጁን እንደምትመለከት መድኃኔዓለም ምናልባት ይቺ ልጄ ነገ ትመለስ ይሆንን፣ ነገ ትሰግድ ይሆንን እያለ ደጅ ደጁን እየተመለከተ ነው። አይ ልጄ ምናልባት ዛሬ አልጸለየችም ይሆናል ነገ ትጸልያለች ብሎ ያልፋል። በየዋህነት አይቶ እንዳላየ ያልፋል። ኃጢአት ስንሰራ እውነት እሱ ሰማዩ ጋርዶት ነው? እውነት እሱ ጨለማው ጋርዶት ነው? አይደለም። አይቶ እንዳላየ እያለፈ ነው። ዛሬም እኮ ነፍሳችን መንጠቅ ይችል ነበር። ሁሉ በእጁ እኮ ነው የተያዘው። ዛሬም ኤከሌ ልውሰድ ቢል ይወስዳል። ግን በምሕረቱ እያለፈን እኮ ነው። ከዛሬ ነገ ነገ ትሰግዳለች፣ ነገ ጠንክራ ትጾማለች፣ ነገ ትጸልያለች እያለ እየጠበቅን እኮ ነው። እንዴ በአጋንንት እንድንፈተን አንዳንዴ ዝም የሚለው ለምን ይመስላችኋል? በአጋንንት ስንፈተን አጋንንት መከራ ሲያሳዩን እንድንጾም እኮ ነው፣ እንድንጸልይ እኮ ነው። እርግጠኛ ነኝ ወንድሞቼ አብዛኛዎቻችን በአጋንንት ስለተፈተንን ነው ወደ ጾም፣ ጸሎት፣ ስግደት ህይወት የገባ ነው። እግዚአብሔር አምላክም በአጋንንት እንድንፈተን የፈቀደው በአጋንንት ስንኮረኮም ወደ ጾም፣ ጸሎት፣ ስግደት ህይወት እንድንገባ ነው። ምክንያቱም አጋንንትን ደግሞ ለመለየት ብቸኛው መፍትሄ ጾም፣ ጸሎት፣ ስግደት ነው። ምንም ስር መማስ አያስፈልግም። ምንም ቅጠል መበጠስ አያስፈልግም። ምንም የጥንቆላ መጽሐፍ መድገም አያስፈልግም። ብቸኛው መፍትሄ ንስሐ ገብቶ ስጋው ደሙን ተቀብሎ ቋሚ ጾም፣ ጸሎት፣ ስግደት ማካሄድ ነው። ስለዚህ እህት ወንድሞቼ ህይወታችን ምንድን ነው? ጥቂት ጊዜ ታይቶ ኋላ እንደሚጠፋ እንፋሎት እኮ ነን። ለየትኛው ጊዜ ነው የምንሯሯጠው? ያለፈው አልፏል እህት ወንድሞቼ።
እርግጠኛ ነኝ፣ እመኑኝ፣ 20 ዓመታችን ከሆነ 20 ዓመት ሙሉ በከንቱ አሳልፈናል። እስከ ዛሬ ድረስ ሳንጾም ሳንጸልይ ካሳለፍን እውነት 20 ዓመት ሙሉ በከንቱ አልፎብናል። ይሄ ጊዜያችን ግን ተመልሶ አይመጣም። በቃ የዛሬ ቀን አለፈች ሄደች። ይህችን ቀን አናገኛትም መቼም ቢሆን። እንግዲህ ዛሬ ሳይጾም ሳይጸልይ ሳይሰግድ ያሳለፈ የዋለ ሰው ካለ ይጸጸት። የእውነቴን ነው የምላችሁ፣ ይጸጸት። ይህችን ቀን ና ብለውም ተመልሶ አይመጣም። ተመለስ እባክህ ብለው አይመለስም። ስለዚህ እህት ወንድሞቼ እንጹም፣ እንጸልይ፣ እንስገድ፣ እንገስግስ፣ ወደ እግዚአብሔር እንሂድ። ቀኑ መሽቷል እህት ወንድሞቼ፣ የማታውም ጥላ ረዝሟል። ያለንበት ጊዜ 8ኛው ሺህ ጊዜ ነው። ተሰርቶ የማይታወቅ ኃጢአት እየተሰራ ነው ያለው። ዓለም ላይ የምንሰማው ነገር ሁሉ አስደንጋጭ ነገር ነው። ምንም የሚያስደስት ነገር እኮ የለም። እናት ልጇን ገደለች፣ አባት ልጁን ገደለ፣ ልጅ በአባቱና በእናቱ ላይ ተነስቶ ለንብረት ሲል አጠፋ። እንዲህ አይነት ዜና ነው እየሰማን ያለ ነው። ወንድ ለወንድ ተጋባ፣ ሴት ለሴት ተጋቡ የሚል ወሬ ነው እየሰማን ያለው። እጅግ የሚያስጠላ። እውነት እዚህ ዓለም ላይ ነው መኖር የሚያስፈልገው? እዚህ ዓለም ላይ ነው ሀብታም ሆነን ለመኖር የምንመኘው? እዚህ ዓለም ላይ ነው ፎቅ ለመገንባት የምንመኘው? የእውነት ያሳዝናል እህት ወንድሞቼ። እስከ ዛሬም ባለማወቅ ጊዜያችን አባክነናል። ከእንግዲህ ግን ያለፈው አልፏል። ላለፈው ክረምት ቤት አይሰራም። አዎ ደግሜ ነው የምነግራችሁ፣ ላለፈው ክረምት ቤት አይሰራም። ከእንግዲህ ግን ወገባችንን እንታጠቅ፣ እንታጠቅ፣ ለጾም ለጸሎት ለስግደት እንታጠቅ። መድኃኔዓለም ሆይ እስካሁን ጊዜ ባጠፋሁት ጊዜ እባክህን ማረኝ እንበለው። ስለ ድንግል ማርያም ብለህ እባክህ ማረኝ እንበለው። ከዚህ በኋላ ነው ጽኑ የሆነ ጾም፣ ጸሎት፣ ስግደት እንጀምር። እስከ ዛሬ ድረስ ሕይወታችንን ምስቅልቅሉን ያወጡብንን መናፍስቶችን አይቀጡ ቅጣት እንቅጣቸው። ውስጥ አድፍጦ ሕይወታችንን መና ሲያደርግብን የነበረውን ዛሩን እንቅጣው ደህና አድርገን። አእምሯችንን ደፍኖ ሲጫወትብን የነበረው ለመንፈሳዊ ሕይወት ትኩረት እንዳንሰጥ ሲያደርግብን የነበረውን አይነ ጥላውን ምን ነው ባልገባው የሚል ውሳኔ እስኪደርስ ድረስ እንበቀለው። እንዲህ ስናደርግ ነው ያኔ ጎበዝ ኃያላን ጽኑዓን ብርቱ ነው የምንሆነው። ስለዚህ እህት ወንድሞቼ መላእክት አጠገባችን ጋር ነው ያሉት። አጠገባችን ጋር ነው ያሉት መላእክት፣ ቅዱሳን መላእክት በሚያስፈልገን ነገር ሁሉ እየረዱን ነው ያሉት። እየረዱን ነው። እየሰማችሁ ነው እናንተም። መንፈሱ ምንድን ነው የሚለው? ቅዱስ ሚካኤል ቆራረጠኝ እኮ ነው የሚለው። ቅዱስ ገብርኤል አረደኝ ነው የሚለው እኮ። ይሄ ምንድን ነው የሚያሳየው? ከመቼውም ጊዜ በላይ መላእክት እኛን ለመርዳት የተሰለፉበት ጊዜ መቼ ነው ቢባል አሁን ነው ወንድሞቼ። እግዚአብሔር ከመቼውም ጊዜ በላይ ቸርነቱን፣ ጸጋውን፣ ምሕረቱን የለገሰው አሁን ነው። እየሰማን ነው። የሞተውን ሰው እስከ መማር ድረስ የህይወት ጊዜውን ጨርሶ የሞተውን ሰው እስከ መማር ድረስ የደረሰበት ጊዜ የት ነው? መቼ ነው? አሁን እኮ ነው። እንጠቀምበት፣ እንጠቀምበት። ልጄ ሆይ ልብህን ስጠኝ ይላል እግዚአብሔር አምላክ። ልጄ ሆይ ልብህን ስጠኝ፣ ዓይኖችህም መንገድን ይውደዱ ይለናል። የእግዚአብሔር መንገድ ምንድን ነው ካልን በየቀኑ የምናደርገው ጸሎት፣ ጾም፣ ስግደት ነው፣ ምጽዋት ነው። ስለዚህ እህት ወንድሞቼ ለዚህ ልንፋጠን ይገባናል። የብሮሽኤል መንፈስ የሚሸነፈው ንስሐ ገብተን ስጋው ደሙን ስንቀበልና ቋሚ የሆነ ጾም፣ ጸሎት፣ ስግደት ስንይዝ ነው። እጃችንን ለበረከት ስንዘረጋ ነው። እኛ ምናልባት ባንካችን ላይ ምናልባት ለልጅ ልጃችን የሚተርፍ ገንዘብ አስቀምጠን ሊሆን ይችላል። ስንቱ ግን ዛሬ የሚላስ የሚቀመስ አጥቶ በረሃብ እየሞተ ነው ያለው ኢትዮጵያ ውስጥ። እኔ ያሳዝነኛል። መንገድ ላይ ስጓዝ አንድ የሆነ ድሃ አምላኬ አምላኬ ይላል፣ ሆዱን ይዞ ማለት ነው። አስቡት። እንዲህ የተራበ ወንድማችን ስንቶቻችን ነን? ከምግብ አልፈን ከምናገኘው ከህይወት አስቤዛችን አልፈን ነገ ጥለነው የምንሄደውን ገንዘብ አከማችተን ቁጭ አልነው። ስለዚህ እህት ወንድሞቼ ያለንን ጊዜ እንጠቀም። በየትኛውም መልኩ ራሳችንን እናደራጅ። በጾሙም፣ በጸሎቱም፣ በስግደቱም በሁሉም ነገር ብርቱ ተዋጊ እንሁን። ከዛ እመኑኝ ጠላታችን የማይሸነፍበት ምንም አይነት አጋጣሚ የለም። ስለዚህ ይህን ይመስላል እህት ወንድሞቼ። በዚህ መልኩ ያስተማረን የመከረን የገሰጸን አምላካችን ልዑል እግዚአብሔር ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን፣ አሜን። እኛም በተማርነው ትምህርቱ በሰማነው ቃሉ 30፣ 60፣ 100 የምናፈራ ያድርገን። የስሙ ቀዳሽ የመንግስቱ ወራሽ ለመሆን ያብቃን። አሜን። ወስብሐት ለእግዚአብሔር።